ሄሉ አርግዛለሁ ብላ መጣለች። ዛሬ አርግሻለሁ ብላ መጣለች ሄሉ። ሰላም ሰላም፣ ውድና የተከበራችሁ ውድ ቤተሰቦች እንዴት ናችሁ? እኔ ደህና ነኝ፣ እግዚአብሔር ይመስገን። ሁሉ ሰላም፣ ሁሉ መልካም። እኔ ጋ ሁሉ ሰላም፣ ሁሉ መልካም ነው። ለዚህ ቤት አዲስ ከሆናችሁ like ማድረግ እንዳትረሱ። ለዚህ ቤት ደግሞ አዲስ እንድትሆኑ በአክብሮት ጠይቃለሁ። Subscribe እና like ማድረግ እንዳትረሱ እላችኋለሁ። ውድ ቤተሰቦቼ አበረታቱኝ እላችኋለሁ። ዛሬ ደግሞ ሄሉ በአዲስ ነገር መታለች ማለት ነው። በጣም ነው የሚያስደስተው፣ በጣም ነው የሚያስቀው። ለእንዳልክ ሰርታለች ዛሬ። የእውነት በጣም ነው ደስ ያለችኝ፣ በጣም ነው አስደስተችኝ ማለት ነው። እንግዲህ ብዙዎቻችን ወይም ደግሞ ትላንትና የለቀኩላችሁ ቪዲዮ ላይ እንዳልክ ለሄሉ ልጅ አለኝ፣ ከዚህ በፊት የወለድኩ የ9 ዓመት ልጅ አለኝ ብሎ ካች ብሎ ነበረ ትላንትና ማለት ነው። ዛሬ ደግሞ እሷም የ2 ወር እርጉዝ ነኝና አባትነቴን ተቀበልልኝ ብላ ከች ብላለች ማለት ነው ሄሉ። ወይኔ እንዳልክ ላዩ ላይ ሊሸና ትንሽ ነው ቀራ ማለት ነው ከፍራቻ አልፎ። እና ውድ ቤተሰቦች እና የሄሉን ልጅ ወይም ደግሞ አባት ብላ ለቤተሰቦች እንናገር። ሰው እንደዚህ ይፈራል እንደ ልጅ ምን ችግር አለ? ልጅ ደግሞ እግዚአብሔር ጸጋ ነው እና ፍራቸው እንደዚህ ለምን እንዳስፈለገ ባላቅም እና እንዳልክ በጣም ነው የፈራ ይላችኋለሁ ውድ ቤተሰቦች። ሄሉም ሰራችለት እንዳልክ ብዬ ነው ማስበው ዛሬ። እና ትላንት እሱ እንደሰራላት እሷ ደግሞ እጥፍ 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 አድርጋ ነው የሰራችላት። በጣም ነው ደስ ያለችኝ ሄሉ። በነገራችን ላይ ምርጥ ወይም ደግሞ ጀግና ጀግና የተባለች ሴት ናት። ትንሽ ፍቅር ወደ ፍቅር ስትሄድ ሰው ስትወድ ስትወድ ከአቅሙ በላይ ስለምትወደው፣ ከአቅሟ በላይ ሰው ስለምትወድ ትንሽ በሰው ትሰበራለች። ጉብዝናውም ወይም ደግሞ ስብር ማለቱም ትንሽ ነገር ነው ሄሉ ጋር። ሆኖም ግን ሄልዬ በጣም ነው የሚወድሽ፣ በጣም ነው የሚያከብርሽ ማለት ነው የኔ ውድ። እና በዚሁ ቀጥልሻለሁ። እንደ ዛሬ አይነት ቪዲዮ ሁልጊዜ ብትሰሪ በጣም ነው ደስ የሚልን እልሻለሁ ሄሉዬ። ከአንቺ ምንጠብቀው እነዚህ አይነት ቪዲዮዎች ናቸው ማለት ነው፣ የሚያስናኑ የሚያስቁ። እንደዚህ አይነት ስንት እያለ መጣላት መጨቃጨቅ ምናምን ምን አመጣሽ የእውነት። እና እንደዚህ ምርጥ ምርጥ ቪዲዮ እየሰራችሁ ለእኛ ብታቀርቡ በጣም ነው የምንደሰተው፣ በጣም ነው የምንወዳቸው ማለት ነው። እና ዛሬ ደግሞ ከነሱ ላይ ማለት የሚፈልገው ነገር ብኖር እንዳልክ ሄሉን ጎደኝነት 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 እያለ ልጅቷን ግራ እያጋባት ነው የእውነት ማለት ነው። ማለት ብዙ ጊዜ ከጎደኝነት ነው ወደ ሌላ ነገር የሚቀየረው። እሱ በእርግጥ ያለው ነው። ሆኖም ግን እንዳልክ እስከ መቼ ማለት ሄሉ ማለት ነው ነገ ዛሬ ሳትል ማለት ነው የእሱን ጎደኝነት፣ እሷ የኔ ጎደኛ ነው ወይም ደግሞ እሱ የኔ ጎደኛ ነው የሚሉ ነገር ማለት ነው። ሆኖ ስያለ ጎደኝነት ቢያንስ 5 ወር ምናምን ምናምን ይሄ ነገር ባልፍ መልካምነት ነው ብዬ ነው የማስበው። ማለት ጓደኛ ሆኖ የእሷን ማንነት ታያለች፣ እሱም ደግሞ የእሷን ማንነት፣ እሷም ደግሞ የእሱን ማንነት የምተያዩበት ጓደኝነት ቢያንስ 5 ወር ምናምን እንደዛ መልካም ነው ብዬ ነው የማስበው እንደኔ ማለት ነው። ሀይሉና እንዳልክ ግን አሁን 5 ወር ሆኗቸዋል ማለት ነው በአካል ከተገናኙ። እና ዛሬም ጓደኛ ስለሆንሽ ያንቺን ልጅ ቤተሰብሽን አሳምንልሻለሁ ጓደኛ ስለሆንሽ፣ ግን አባቴ ወይም ደግሞ የኔ ልጅ ነው አልልም። እኔም እኮ ነገ ሌላ ህይወት ይኖረኛል አላልም። ሄሉ ግን ወንድ ናት እውነት። ይሄንን ውሃ ውስጥ ልገባ ነው ብላታ ነው ያሳቀኝ። እግዚአብሔር ወንዙ ማለት ነው መካከል ላይ ሄዳ እንትኑን አቁማ መግቢያ የለም መውጫ የለም። እስቲ ያስቡት በመድኃኒዓለም። እኔ ደግሞ ልታስናና ነው ምናምን እንዴት ሀሳባ እንዴት ይመጣለታል ማለት መራራጥ የለም። ወደዛ ወደዛ አብሮ እሷ ከኋላ እሱ ከፊት የተሯሯጡ ነበር። እንግዲህ ይሄ እንትን ብሰራ ማለት ነው፣ ይህ ቪዲዮ ብሰራ እንደዚህ ባይሆን ማለት ነው። ነገር ግን okay፣ ነገር ግን ሄሉ ማለት ነው በብላት አድርጋ ሀይቅ ላይ ጠርታ ጀልባ ላይ አስወጥታ እግዚአብሔር ሰራችለት እና ጀልባ ላይ ወጥቶ ጀልባ መካከል አቁሞ፣ ወንዙ መካከል አቁሞ እኔ ልጅ የ2 ወር እርጉዝ ነኝ አለችው። የ2 ወር እርጉዝ ነኝና ይሄንን ልጅ የኔ ልጅ ነው ብሎ ለቤተሰብ ትናገራለህ አትናገርም? አልናገርም ካልከኝ እዚህ ወንዝ ውስጥ ነው ምገባ እያለች ብታይ እንዴት እንደምታስቀው መድኃኒዓለም። እና እንዳልክ ራቡ ላይ ልሸና ትንሽ ነው ቀረ ብዬ ነው የማስበው። የእውነት እዚያ ይቀማል፣ ይቀመጣል፣ ይሮጣል ወደዛ ወደዛ እንትኑ ጀልባው ላይ ማለት ነው። እና እንግዲህ ጀልባ ላይ እንዲህ ከሆነ ማለት ነው በአካል አለ አይደለ? ለምሳሌ መሬት ቆሞ እንደዚህ ወይም ቁጭ ብሎ የምነጋገሩ ይሄ ነገር ከባድ ነው የሚሆነው ለእንዳልክ ማለት ነው። ቦቅቧቃ ነገር ነው እንደ ልጁ ለካ እናንተ የእውነት አለ አይደለ? ምንም የማይችለው ዝም ብሎ መንቦቃቦቆ ሰው እንደዛ ነገር ነው እንዳልክ፣ ጉረኛ ነገር ነው የእውነት ማለት እንዴ ወንድ ነው ለምሳሌ ማለት ነው። ሄሉ አይዞሽ፣ ይሄ ነገር እኮ ችግር የለም ማንም ሰው ጋር ይፈጠራል። አንቺ ደግሞ ልጅ ትፈልጊያለሽ፣ ልጅ ትወጃለሽ የለ እንዴ ምን ችግር አለ ምሎ ቢያበረታታ ምን ችግር አለ? እውነት እሷ ለምሳሌ ትላንትና ማለት ነው ልጅ አለኝ ስትለው፣ ልጅ አለኝ ስለው እሱ ማለት ነው ሎለሳ ችግር የለም 10 ልጅም ብኖርም ምንም ችግር የለም፣ ለምን ቀድማ አልነገርከኝም ብላ ነው የተናደደችው እንጂ ልጅ እንዴት ኖረ አላለችም። እሱ ግን እንደዚህ ባለጌ ነሽ እንዴ፣ እንደዚህ አይነት ልጅ ነሽ እንዴ፣ በቀደም ድንግል አለሽ እንዴ፣ ድንግል አለሽ እንዴ ያልሽው ውሸትሽን ነው እንዴ፣ ለካ ትዋሻለሽ እንዴ ያላለ ነገር የለም። እግዚአብሔርን ይህ ቪዲዮ ራሱ ተመልክቶ ሲያየው ምን እንደሚለው እኔ በጣም ነው የሚያገርመኝ። የእውነት ማለት ብዙ ነገር ነው እየወተወተ ማለት ነው። ይሄን ሁሉ ከሚለፍልፈው ማለት ነው የእውነት ማለት ለደጉም ይሁን ለክፉ ማለት በዚያ ሰዓት ነገሮች ትዝ አይሉም ማለት አለ አይደለም አለ በቃ መልካም ነገር ሆኖ በአእምሮ ውስጥ ቃልም ምልልሱም በዛ ሰዓት ትንሽ ብከብድም እሱ የምናገረው ነገሮች በጣም ነው የምከብደው የእውነት በጣም ማለት ነው። እና እንዳልክ በዚህ ዛሬ በጣም መዝናናል ማለት ነው። የሆነ ቦቅቧቃ ፈሪ ነገር ነው አይተናል ማለት ነው። ማንነትን የዛሬ ቪዲዮ ላይ አውቃለሁ እኔ በበኩሌ ማለት ነው። እስቲ እናንተ የሚያወቃችሁ ወይም ደግሞ የተሰማችሁ ነገር comment ስር አስቀምጡልኝ እላችኋለሁ። ውድ ቤተሰቦች ማለት ሄሉ በጣም እንወዳትና ምሳሳልት እህቴ ናት። የእውነቴን ነው የምላችሁ። ግን ፈጣሪ ያሰበችውና ያቀደችውን የፈለገችው ነገር ፈጣሪ ያሟላላት ነው የምላችሁ። እና ሀዋሳ ላይ ከገባች በኋላ ትንሽ ፈታ እያለች ነው ሄሉ። ኦማኔሩ ምናምን አስቀምጣ በራሳ ጸጉር ፈታ እያለች ነው። በዚህም ነገር ደስ ትለኛለች የእግዚአብሔርን ማለት ሁማኔሩ በዚህ ሰዓት ደግሞ እናንተ ይሄ ልጅ ያለው ዛሬ ማለት ነው ሰይጣን አለብሽ ስላት በጣም ነው አስጠላኝ። እግዚአብሔርን እንዲህ ይባላል እንዴ ለሰው ልጅ ካለ ያለ አባት ብሎ ካሰበ ጸበል መውሰድ ነው። እንዴት ነው እንደዚህ የሚለው? ምን አይነት ሰው ነው በማርያም! እና በጣም ከባድ ነው የዚህ ልጅ አነጋገር ከባድ ነው የእውነት ማለት የምናገረውን አቅም ሄሉ ደግሞ አታስተውልም። እግዚአብሔር ማለት እሱ የሚናገረው ቃላቶች ከባዶች ናቸው፣ ግን አታስተውልም ሄሉ ማለት ነው። ይኸውላችሁ አሁን ደግሞ prank እንደሆነ ስትነግረው ማለት ነው ለሱ ተናግራ እየሳቀች ነው። የአንቺ prank እኮ በጣም ይከብዳል፣ በጣም በጣም ይከብዳል። ልቤን እኮ ሰቀልሽው እኮ፣ ልቤን ሰቀልሽው እኮ፣ በጭንቅ ገደልሽኝ እኮ፣ ነፍሴ ተጨነቀች እኮ እያለ እዚህ ጋር ጥርሱ እየነከሰ ነበረና ምንድን ነው ይሄ ሁሉ? እኮ ልጅ ነው እንጂ ምን ይፈጠራል? ብኖርም ብኖራትም ልጅ ነው። እግዚአብሔር ምን ችግር አለ? እና ደግሞ እሷን ከወደደ እኮ ይሄ ልጅ የኔ ራሴ ነው የራሴ ነው ብሎ ከእሷ ጋር ለመኖር ይችላል። ምን ችግር አለ? መልካም ሰው ቢሆን ምን ችግር አለ? የእውነት አንድ ልጅ ነው፣ ያሳድጋል፣ ያስተምራል። ይሄ ነው በቃ። ምንድን ነው ትርጉሙ? የራሱ ልጅም ደግሞ በኋላ ላይ ያስወልዳል። እና እንደዚህ ራቅ ብለን ብናስበው መልካም ነው የእውነት። ምክንያቱም ልጅ ፈልጎ ያጣ ስንቱ አለ እና እነዚህ ደግሞ በልጅ ሲቀልዱ ይገርሙኛል። እኔ እግዚአብሔርን በተለይ ሄሉና እንዳል በነገራችን ላይ ጊዜያቻችሁ ላይ ጊዜ ላይ ነው አሉት። አሁንም እንዳልክ ልጅ አግብቶ ልጅ የምወልድበት ሰዓት ነው። እሷም ደግሞ አግብታ ልጅ የምትወልድበት ሰዓት ስለሆነ ልጅ ልጅ እሱም ልጅ ልጅ እሷም ልጅ ልጅ እያሉ ነው በዚህ ሰሞን የሚጫወቱና ከዚህ ሁሉ እሷም አካላታ ሙሉ ነው፣ እሱም አካላቱ ሙሉ ነው። ምን አለ ተጋብቶ ቢወልዱ፣ እሷም ለሱ ብትወልድ እሱም ደግሞ ከሳ ቢወልድ ልጅ ምን ችግር አለ? ባልና ሚስት በሆኑ እውነቴን ነው። ለገንዘብ ብሎ እንደዚህ ከምለፍልፉ ብዬ ነው ማስበው በበኩሌ። ውድ ቤተሰቦቼ ይሄ ቪዲዮ ከተመቻችሁ like እና subscribe ማድረግ እንዳትረሱ። በሌላ ቪዲዮ እስከምንገናኝ ቸር ቆዩ። እስከ ቪዲዮ መጨረሻ።